መልካም ነው። ከአንድ ቦታ የእግዚአብሔር ቃል ያነባለሁ። የእግዚአብሔር ሰው ነቢይ ሕያው ቦታ ያነብልኛል።
ኢየሱስም በሰማ ጊዜ ከዚህ ብቻውን ወደ ምድረ በዳ በታንኳ ፈቀቅ አለ። ሕዝቡም ሰምተው ከከተማዎች በእግር ተከተሉት። ወጥቶም ብዙ ሕዝብ አየና አዘነላቸው፣ ደዌያቸውንም ፈወሰ። በመሸ ጊዜ ደቀ መዛሙርቱ ወደ እርሱ ቀርበው ቦታው ምድረ በዳ ነው፣ አሁን ሰዓት አልፏል፣ ወደ መንደሮች ሄደው ለራሳቸው ምግብ እንዲገዙ ሕዝቡን አሰናብት አሉት። ኢየሱስም እናንተ የሚበሉትን ስጧቸው እንጂ ሊሄዱ አያስፈልግም አላቸው። እነርሱም ከአምስት እንጀራና ከሁለት ዓሣ በቀር በዚህ የለንም አሉት። እርሱም እነዚያ ወደዚህ አምጡልኝ አላቸው። ሕዝቡም በሳር ላይ እንዲቀመጡ አዘዘ። አምስቱን እንጀራ ሁለቱን ዓሣ ይዞ ወደ ሰማይ አሻቅቦ አየና ባረከ። እንጀራውም ቆርሶ ለደቀ መዛሙርት ሰጠ። ደቀ መዛሙርቱም ለሕዝቡ ሁሉ በልተው ጠገቡ። የተረፈው ቁርስራሽ 12 መሶብ ሙሉ አነሱ።
ተባረክልኝ እግዚአብሔር ሰው። ጌታ ከኛ ጋር ነው። ኢየሱስ ካለበት ቦታ ተነስቶ ወደ ምድረ ባዳ ይሄዳል። ልክ እሱ ወደ ጫካ ሲሄድ ከተማ ውስጥ ትላንትና እሱ የሚያውቁ ሰዎች ሁሉ፣ የተለያየ በሽታ ያለባቸው ሰዎች ሁሉ ከቤት ተነስቶ ኢየሱስን ፍለጋ ወደ እሱ ይሄዳሉ። ከቤት ተነስተው ሲሄዱ የሚያውቁ አንድ ነገር ብቻ ነው። ከዚህ በሽታ ወደ እሱ ብንሄድ እንፈወሳለን ብሎ ሄዱ። ቦታው በጣም ሩቅ በመሆኑ እሱ ጋር ደረሱ። እሱም አያቸው፣ አዘነላቸው። እያንዳንዱ ሰው ከበሽታ ፈወሳቸው። ሁሉ ሰው ከበሽታ ነፃ ሆነ። ከበሽታ ነፃ ሲወጡ ግን ቦታው ጫካ ነው። አሁን በቃ ሂዱ እንዳይባል ከተማው ሩቅ ነው፣ ወጣ ያለ ቦታ ነው። መጥቶ ወደ ከተማ አይደርሱም። ተጨንቆ ከሱ ያሉ ሰዎች መጥቶ እንዲህ አለው፣ ለኢየሱስ እንዲህ አለው፣ ኢየሱስዬ እንግዲህ ሰዎች ተፈውሷል። አሁን እንዲህ ማድረግ አለብህ። እራሳቸው እንግዲህ ሄዶ ወደ ከተማ ይሂዱ፣ አሁን አሰናብታለን። ከዛ ኢየሱስ እንዲህ አላቸው፣ እኔ ጋር የመጡ ሰዎች የጤና ብቻ አይደለም፣ ባዶ ሆዳቸው ከዚህ ቦታ መሄድ የለባቸው። አሁን የሚበላ ካለ አቅርቡ አለ። እነሱ የሚበላ ምንም የለም፣ ግን ትንሽ ጉዳይ አለ። ለአንድ ሰው እንኳን የማይበቃ ሁለት ዓሣና አምስት እንጀራ ትንሽ ነው ግን አለ አለ። እሺ አምጡልኝ አለ። ይዞ አሻቅቦ አየ፣ ባርኮ ቆርሶ ሰጣቸው። በሉ ቁጭ በሉ አለ። ሰው ሁሉ ቁጭ አለ። በሉ ጠጡ፣ ተረፈ። ስሙ የተባረከ ይሁን። አሜን ነው ወይ? ይሄ ቦታ ለየት የሚያደርገው ምንድን ነው? ቦታው ምድረ ባዳ ነው። ምድረ ባዳ ነው። ለየት የሚያደርገው ምንድን ነው? ጊዜው መሽቷል። ለየት የሚያደርገው ምንድን ነው? የሚበላ የሚጠጣ የለም፣ ትንሽ ነው። ስሙ የተባረከ ይሁን። ሃሌሉያ። አሁን በዛሬ ቀን ወደዚህ ቦታ ከመጣችሁ ከዚህ ጉባኤ ውስጥ በብዛት ማለት ነው አሁን ስጸልይ ታያላችሁና ለአንዳንዱ ምቹ ህይወት የለም፣ ገንዘብ የለም፣ ኑሮ ጥሩ አይደለም፣ ህይወት መልካም አይደለም። ለአንዳንድ ሰዎች የሚያሳርፍ አባት የለም፣ የሚያሳርፍ ወንድም የለም፣ እናት፣ አክስት፣ አያት፣ አጎት፣ ገንዘብ ማንም የሌላችሁ ሰዎች አላችሁ። በዛሬ ቀን እዚህ ቦታ መጥታችኋል። ዙሪያ ሁሉ ጨለማ ሆኗል። እንትና ጋር ብላችሁ ዞር እንዳትል የሚያሳርፍ አባት የለም፣ የሚያሳርፍ account የለም፣ የሚያሳርፍ አጎት የለም። ማንም ነው። ለአንዳንዱም ጭራሽ የለም፣ ለአንዳንዱ አለ፣ ግን ካንተ የሚፈልግ እንጂ ለአንተ የሚሆን ሰው ማንም የለም። እንደዚህ አይነት ሰዎች እዚህ ቦታ መጥታችኋል። ለቁጥር አለ እኮ ወንድሞች አሉ፣ ግን ካንተ ይፈልጋሉ አንተንም ሰው ብሎ። እህቶች አሉ፣ ግን ካንተ ይፈልጋሉ አንተንም ሰው ብሎ። ለአንዳንዱ በህይወት እያሉ ዋጋ የላቸውም። ለአንዳንዱ ለቁጥርም የለም፣ ማንም የለም። ባዶ ሰዎች አላችሁ፣ እዚህ ቦታ ሰዎች አላችሁ። ስሙ የተባረከ ይሁን። የጌታ መንፈስ እንዲህ ብሎኛል፣ ከቅርብ ቀን በኋላ ምድረ ባዳ የሆነው ህይወት እጅግ በጣም ያማረ ይሆናል፣ መልካም ይሆናል። ዛሬ መጠጊያ አጥታችኋል። ዛሬ አጋዥ አጥታችኋል። ዛሬ እንትና የሚል ሰው ማንም የለም። ከዛ የተነሳ ማንን ላማክር፣ ማንን ላውራ፣ ከማን ጋር ልማከር የምትሉ ሰዎች አላችሁ። የጌታ መንፈስ እንዲህ ይለኛል፣ እርግጠኛ ሆኜ እናገራለሁ። በዛሬ ቀን ለወንድሞች መሆን እያቃተ፣ ለአባቴ መሆን እያቃተ፣ ላስተማረ፣ ለጓደኛ፣ ለወንድም፣ ለእናቴ፣ ለአጎቴ መሆን ያልቻልከው አንተን ራስን እኔ በእግሬ አቆማለሁ። እኔ አንተን ሰው አደርጋለሁ። በራስህ ትቆማለህ። ስሙ የተባረከ ይሁን። ደግሞ ሌላ ሰዎች አላችሁ፣ የመሸባችሁ ሰዎች አላችሁ። መሸ ማለት ጊዜው አለፈ፣ ሰዓቱ አለፈ፣ ከዚህ በኋላ የሚባል ጊዜ የመሸባችሁ ሰዎች ይሄ ጉዳይ እንዲህ ይሁን እንዳይባል፣ ትወልጃለሽ እንዳይባል ጊዜ አልፏል። አራ ሰርተ ሰው ትሆናለህ እንዳይባል ከዚህ በኋላ ምን አይነት ስራ ሰርቼ፣ የቀን ስራ እንደዛ ሰርቼ ምን ሰርቼ፣ አሁን እኮ መሸ። ድሮ ነበረ፣ በፊት ነበረ ከእነ እንትና ጋር በዛ መስሪያ ቤት እየሰራው በዛ ጊዜ ነበረ ህይወቴ መቀየር የሚችለው። አሁንማ ጊዜም ሄዷል።
በሽተኛ ሆኜ ያለው ታሪኬ እንደዚህ ሆኗል፣ ዶክመንቴ እንደዚህ ሆኗል፣ ከዚህ በኋላ ዋጋ የለኝም ብላችሁ ያላችሁ ሰዎች አላችሁ። የማመልከው እግዚአብሔር እንዲህ ብሎኛል፣ ልጄ ሆይ እንደ ሌሎች ፀሐይ አያስፈልግም፣ እንደ ሌሎች ጨረቃ አያስፈልግም። በህይወት ዘመንሽ እኔ አባትሽ ብርሃን ይሆንልሻለሁ። እኔ አባትሽ ብርሃን እሆናለሁ። አንዳንድ ሰዎች በፀሐይ ይመካሉ ቀን ቀን ለጉዞ፣ አንዳንድ ሰዎች በጨረቃ ይጓዛሉ። አሁን ጌታ እንዲህ ብሎኛል፣ ለአንተ ብርሃንም አያስፈልግም የፀሐይ ብርሃንም አያስፈልግም የጨረቃ። እኔ አባት እግዚአብሔር በህይወት ዘመንሽ ሁሉ ብርሃን ሆንልሻለሁ።
አሜን።
እጅግ ከፍ አድርግና እግዚአብሔር ብርሃኔ ነው በሳንተ።
እግዚአብሔር ብርሃኔ ነው።
ድገሙና እግዚአብሔር ብርሃኔ ነው በሳንተ።
እግዚአብሔር ብርሃኔ ነው።
ሃሌሉያ።
አሜን።
እነንትና የሚመኩ ነገር አለ። ለእነንትና ገንዘብ አለ። ለእነንትና ገንዘብ አለ። ለእነንትና ሰዎች አሉ። ለእነንትና document አለ። ለእነንትና አማራጭ አለ። እዚህ ቦታ ላይ አማራጭ ያጣ ሰው አለ። እግዚአብሔር እንዲህ ብሎኛል፣ በሰው አይደለም እኔ ራሴ በጎን ይቆማለሁ።
አሜን።
ከማንም አይደለም በግን አንተን አቆምሃለሁ።
አሜን።
ጸጋ ያገኛችኋል።
አሜን።
ኢየሱስ ሆነላችሁ።
አሜን።
ሶስተኛ ነገር ስራ ሰርታችሁ አግኝታችሁ በእጆቻችሁ ያለው ጉዳይ ሁሉ ትንሽ ሆኖብሃል። ትንሽ document፣ ትንሽ እውቀት፣ ትንሽ ገንዘብ፣ ትንሽ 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 በሁሉ ትንሽ ሆኖብሃል። ሁላችሁ እንደምታውቁ በእኛ ወግ ደግሞ ትንሽ ሁሌ ይናቃል። ትንሽ መኪና፣ ትንሽ ቤት፣ ትንሽ እውቀት፣ ትንሽ document፣ ትንሽ እኛ ጋር ሁሉ ትንሽ ነው። አሁን ጌታ እንዲህ ይለኛል፣ በእጅ ያለው ትንሽ ነገር፣ ትንሽ document፣ ትንሽ እውቀት፣ ትንሽ ኑሮህን እኔ አባት እግዚአብሔር ርሆቦት አደርጋለሁ።
አሜን።
እኔ አበዛለሁ።
አሜን።
እኔ አበዛለሁ።
አሜን።
ይሄ ስንት ነው?
3።
እጅግ ከፍ አድርግ። የመጀመሪያው እንዲህ ይሆናል። ምድረ ባዳ የሆነባችሁ ህይወታችሁ፣ ጫካ የሆነው ህይወት፣ የሚያስጠላ ህይወት፣ ነገ የማይታያችሁ ሰዎች፣ ከዚህ በኋላ የምትሉ ሰዎች ያው ስሙኝ። በዛሬ ቀን ማንም በዙሪያ ባይኖርም ያው በጌታ ፊት ከጌታ ሰምቻለሁ። እግዚአብሔር እንዲህ ብሎኛል፣ በጎን እኔ እቆማለሁ።
አሜን።
በቤታችሁ ውርደት አይሆንም።
አሜን።
ኪሳራ አይሆንም።
አሜን።
ሞት አይሆንም።
አሜን።
ሐዘን አይሆንም።
አሜን።
ለቅሶ አይሆንም።
አሜን።
በዚህ ጉባኤ ላይ በጌታ መንፈስ ሳየው ማለት ነው እንደ ድንገት ሆኖ ወንድሜ ቢሞት አባቴ ቢሞት እንትና እንዲህ ቢሆን እንደው ለቅሶ እንኳን ብላችሁ የምትጨነቁ ሰዎች አላችሁ። ሌላ ህይወት ቀርቶ ለቅሶ እንኳን በእኛ ቤት ቢወጣ የምትሉ ሰዎች አላችሁ። እኔ ግን የምሰማው አንድ ነገር አለ። የፈራው አይወርስም።
አሜን።
ቤታችሁ ላይ ሞትና ሐዘን አይሆንም።
አሜን።
ወንድሞችን በክብር ታገኛለህ።
አሜን።
እህቶችን ታገኛለህ።
አሜን።
ከተማችሁ ሙሉ ይሆናል።
አሜን።
ህይወታችሁ ሙሉ ይሆናል።
አሜን።
እጅና ወዛወዝና በእኛ ቤት ሞትና ሐዘን አይሆንም።
በእኛ ቤት ሞትና ሐዘን አይሆንም።
ከእንግዲህ ወዲህ አይሆንም።
አይሆንም።
ኪሳራ አይሆንም።
አይሆንም።
ለቅሶ አይሆንም።
አይሆንም።
በዛሬ ቀን እንዲህ ይሆናል። የሚገለበጥ አዋጅ አለ።
አሜን።
የሚጀመር ምዕራፍ አለ።
አሜን።
የሚዘጋ መዝገብ አለ።
አሜን።
የሚከፈት ክብር አለ።
አሜን።
የፈራው አይወርስም።
አሜን።
እግዚአብሔር ከአንተ ጋር ይሆናል።
አሜን።
እኔ ይሄ ነው የምሰማው። ስለዚህ ምድረ ባዳ የሆነባችሁ ህይወታችሁ ስሙኝ። ከማታውቀው ቦታ የማታውቀውን ነገር በቅርብ ጊዜ ይሆንልሃል።
አሜን።
እጅ ከፍ አድርግና ከማላውቀው ቦታ፣
ከማላውቀው ቦታ፣
ካላሰብኩ ቦታ፣ ያላሰብኩ ነገር ወደ እጄ ይገባል።
ካላሰብኩት ቦታ፣ ያላሰብኩት ነገር ወደ እጄ ይገባል።
ኢየሱስም ወደ እጅሽ ይገባል።
አሜን።
ወደ እጃችሁ ይገባል።
አሜን።
እግዚአብሔር ከአንተ ጋር ይሆናል።
አሜን።
እኔ የማየው ይሄ ነው። ወደ እጃችሁ የሚገባ ጉዳይ አለ።
አሜን።
ይኸውላችሁ አሁን ብዙዎቻችሁ ማለት ነው፣ ብዙዎቻችሁ ስሙኝ፣ ሊያጠፉ ተነሱ፣ ሊያጠፉ መርዶክዮስን። ልክ ሃማ በቁጣ በተነሳበት ጊዜ እግዚአብሔርን በቁጣ ተነሳ። አሜን።
አሜን።
እስቲ አሜን።
አሜን።
የመጨረሻ ምሽት ብሎ እሱ በተነሳ ጊዜ ሃማ ደግሞ እግዚአብሔር ለመጀመሪያ ጊዜ ካለበት ጉድ ለማውጣት በኃይል ተነሳ።
አሜን።
አሁን እንዲህ ይሆናል፣ እርግጠኛ ሆኜ እናገራለሁ። ብዙዎቻችሁ ደክማችኋል። እኔ ጋር የምስራች አለ። ይሄ ሳምንት ይሄ ወር ለብዙዎቻችሁ ባንተ እይታ የመጨረሻ ጊዜ ሆኗል። በጌታ እይታ ሳየው ማለት ነው የመጀመሪያ ሳምንት ይሆንልሃል።
አሜን።
ለሐዘንህ የመጨረሻ ጊዜ፣ ለኪሳራ የመጨረሻ ጊዜ፣ ለክብርህ የመጀመሪያ ሳምንት ይሆንላችኋል።
አሜን። አሜን። አሜን።
እጅን ከፍ አድርግና ይህ ሳምንት፣ ይህ 15 ቀን ለኔ የመጨረሻ ጊዜ፣ ለእግዚአብሔር ግን የመጀመሪያ ጊዜ ይሆንልኛል።
ይህ ሳምንት፣ ይህ 15 ቀን ለኔ የመጨረሻ ጊዜ፣ ለእግዚአብሔር ግን የመጀመሪያ ጊዜ አሜን።
ሃሌሉያ።
አሜን።
ስለዚህ እናንተ የዘጋችሁ መዝገብ እግዚአብሔር ይከፍታል።
አሜን።
ማን ይከፍታል?
እግዚአብሔር።
እኔ የማየው ጉዳይ ይሄ ነው። ለብዙዎቻችሁ አንተ አይሆንም ያልከው ጉዳይ ሁሉ ወደ እጃችሁ ይገባል።
አሜን።
እሰይ አንተ አታውቅም እንጂ ይሄ ወር በመንፈሳዊ ዓለም ማለት ነው ሰይጣንና የእግዚአብሔር ስራ በአንድ ላይ ማለት ነው እንደ ድንገት clash ሆኗል።
አሁን እንዲህ ይሆናል። የእግዚአብሔር እጅ አሸናፊ ነውና አንተ የእግዚአብሔር ሰው በክብር ታሸንፋለህ።
አሜን።
ጸጋ አንተን ያገኛል።
አሜን።
ደስታችሁ ሙሉ ይሆናል።
አሜን።
ስማችሁ ተቀየረ።
አሜን።
አንድ ሰው ለጌታ ክብር ያመጣ እስቲ። ሃሌሉያ።